የት ጋ ነው አዲስ ድል የሚሆነው ኢትዮጵያዊነቴ? ኢትዮጵያዊነትህን ጥያቄ ውስጥ እስካልከተትክ ድረስ ምንስ ቀን ያስፈልገዋል? 365ቱም ቀን እኮ የኢትዮጵያዊነት ነው። የኢትዮጵያ ድል ነጸብራቅ ምን ማለት ነው? ድሉ ምንድን ነው? አሁን vague ነው። ድሉ ምንድን ነው? አዲስ ድል የሚያደርገው ምንድን ነው? ኢትዮጵያዊነቴን እኔ ተጠራጥሬ አላውቅም። ምንድን ነው አዲስ ድል የሚያደርገው? ሲቀጥል በኢትዮጵያዊነቴ ታግዬ አላውቅም። የውጭ ወራሪ መጥቶ ኢትዮጵያዊነቴን ሊያስለቅቀኝ ምናምን አልሞከረም። ምንም የምናበስረው ነገር የለንም። የምናፍርበት፣ የምንሸማቀቅበትና የሚያሳቅቀን ነገር ነው ያሳለፍነው 2013። So በመቶ ሺዎች ጭጭ ያደረገብንን ጦርነት እያጨበጨብንለት ኮሮና ላይ መዝመት ለእኔ ምጸት ነው፣ nonsense። ስለዚህ really ኢትዮጵያውያን ለወገኖቻችን የምናስብ ከሆነ በኮሮና ከሚያልቀው በብዙ እጅ ርቀት በጦርነት ሰው እያለቀ ነው። አብዛኛው በማያውቀው፣ በማይፈልገው፣ የእሱ ባልሆነ ምክንያት። ስግብግብ ነጋዴ ምናምን ይባላል ብዙ ጊዜ። ስግብግብ ነጋዴ የሚባል የለም። Unfair የሚባል ትርፍ የለም። ራስህን አትሸውድ። አሁን መንግስት ዘይት ምናምን ማከፋፈል እኮ አይጠበቅበትም። በየ6 ወሩ ምናምን የስንዴ ጨረታ እያወጣህ ምናምን፣ why is that መንግስት ዘይትና ስንዴ ንግድ ውስጥ የሚገባው? ግለሰቡ ሲሳሳት ወይም ሲያጠፋ መንግስት ይጠይቀዋል። መንግስት ሲያጠፋ or ሲሳሳት ማን ይጠይቀዋል? የመንግስት መበልጸግ ብቻውን የሀገር መበልጸግ አይደለም። የዜጎች መበልጸግ ነው የሀገር መበልጸግ ብዬ ነው የማስበው። እኛ መፈክር ልንሰጠው እንችል ይሆናል እንጂ ለመንግስት የኢኮኖሚ አቅም አንሰጠውም። በምንም መንገድ ይሁን ሀብት ያፈሩት ሰዎች ከመንግስት ጋር ሲሰሩ ነው አገር ሊያድግ የሚችለው። በጥረት በችጋር ምናምን ማሰብ ጥሩ ነው ብዬ አላስብም። ስኳር አላቀረብክም፣ ስንዴ አላቀረብክም ምናምን ነው የምትለው። መንግስትም እንዲህ እንድትለው አድርጎ ነው ስርዓቱን የዘረጋው። እነዚህ የኢኮኖሚ ችግሮች ጦርነቱ ካልቆመ ማማሃኛ ሆኖ ነው የሚቀጥለው። እንደውም ከዚህም የባሰ የኢኮኖሚ ችግር እየከፋ ይመጣ ካልሆነ በስተቀር አይቀረፍም፣ አይሻሻልም። እዳው የኔና ያንተ አይደለም። እኔና አንተ ከፍለን የምንጨርሰው አይደለም። ወደ ልጆቻችን የሚሄድ ነው። ከዛ ወገንም በአንድ ጦርነት ስንት ደመሰስኩ እንደሚሉ፣ ከዚህ ወገንም በአንድ ጦርነት ስንት ደመሰስኩ እንደሚሉ መደመር ነው። በእርግጠኝነት የምነግርህ የሚቀጥለው ዓመት ስትደርስ አምና ይሻል ነበር የምትለው ነው የሚሆነው። የኑሮ ውድነቱ ወደኋላ አይደለም፣ ወደፊት ነው የሚሄደው ጦርነቱን ማቆም እስካልቻልክ። 2014 ስንሻገር ጥይት የማይዘንብባት፣ ይልቁንም ዘላቂ ሰላሟን ለማረጋገጥ ቁጭ ብላ ዜጎቿን ሰብስባ የምታነጋግር ኢትዮጵያ ነው እኔም የምመኘው።